በትግራይ ክልል ባለፈው ሐምሌ 21 የተካሄደው ሰልፍ ሀገራዊ አጀንዳዎች የተንጸባረቁበትና ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብር የሰጠ መሆኑን የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በሻሸመኔ ከተማ ዛሬ በተጠራ የድጋፍ ሰልፍ በተከሰተ ግርግርና መጨናነቅ የሶስት ሰዎች ሕይወት ማለፉን የኦሮሚያ ፖሊስ ኮሚሽን አስታወቀ። የኬንያ ፕሬዝዳንት ኡሁሩ ኬንያታ ለመናፈሻ በተተዉ ቦታዎችና ለግንባታ በማይሆኑ ስፍራዎች ላይ ግንባታ እንዲከናወን የፈቀዱ ሰዎች እንዲታሰሩ ትዕዛዝ ሰጡ። የሚሉት አበይት ጉዳዮቻችን ናቸው። ጤና ይስጥልን ተመልካቾቻችን፣ እንዴት አምሽታችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። በትግራይ ክልል ባለፈው ሐምሌ 21 የተካሄደው ሰልፍ ሀገራዊ አጀንዳዎች የተንጸባረቁበትና ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብር የሰጠ መሆኑን የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ምክትል ርዕሰ መስተዳደሩ በተለያዩ ርዕሰ ጉዳዮች ላይም መግለጫ ሰጥተዋል። ከዚህ በተጨማሪም ህወሓት የለውጡ ሂደት አካል አይደለም ተብሎ ለተጠየቀው ጥያቄ ዶክተር ደብረጽዮን የለውጡ አካል ለመሆን በጥልቀት ራሱን ፈትሾ ለለውጥ የተዘጋጀ ነው ብለዋል። በኢህአዴግ ደረጃም የተገመገመው ይህንኑ መሆኑን ነው የገለጹት። በኢትዮ ኤርትራ ስምምነት ጉዳይም ህወሓት በስፋት ይሰራበት እንደነበረና የመነሻ ሀሳቡንም ያቀረበ መሆኑን ገልጸዋል። ሆኖም ግን አሁንም የተደረሰው የሰላም ስምምነት ከመንግስታት ስምምነት በዘለለ የህዝብ ለህዝብ ግንኙነት ለዘላቂ ሰላሙ ትልቅ ፋይዳ ስለሚኖረው በዚህ ላይ ሊሰመርበት ይገባል ብለዋል። ዘገባውን ያደረሰን ሪፖርተራችን ገብረ እግዚአብሔር ኃይሉ ከመቀሌ ነው። የኢትዮጵያ ሶማሌ ህዝብ ዲሞክራሲያዊ ፓርቲ ኢሶዴፓ አቶ አህመድ ሽዴን የፓርቲው ሊቀመንበር አድርጎ መረጠ። ፓርቲው ላለፉት 3 ቀናት በክልሉ የተከሰቱ ችግሮችንና በፓርቲው ውስጥ ያለውን ሁኔታ በጥልቀት ሲመረምር ቆይቷል። ኢሶዴፓ በክልሉ የተከሰተውን ችግር ለማረም፣ ለማስተካከልና አጠቃላይ በክልሉ የሚስተዋሉ ችግሮችን ለመፍታት ጠንክሮ ለመስራት ዝግጁ መሆኑን የፓርቲው ማዕከላዊ ኮሚቴ ለኢትዮጵያ ቴሌቪዥን በላከው መግለጫ አመልክቷል። በሻሸመኔ ከተማ ዛሬ የኦኤምኤን ስራ አስኪያጅ አቶ ጀዋር መሐመድን ለመቀበል በተጠራ የድጋፍ ሰልፍ በተከሰተ ግርግርና መጨናነቅ የሶስት ሰዎች ሕይወት ማለፉን የኦሮሚያ ፖሊስ ኮሚሽን አስታወቀ። ኮሚሽኑ በግርግሩ ምክንያት በሰው አካልና በንብረት ላይ ጉዳት መድረሱን ገልጿል። የኦሮሚያ ፖሊስ ኮሚሽነር ጀነራል አለማየሁ እጅጉ እንደገለጹት በህዝቡ አስተባባሪነት ለድጋፍ ሰልፍ በወጡ ዜጎች ላይ በተከሰተ አለመረጋጋት በተፈጠረው መገፋፋትና መጨናነቅ የሰው ሕይወት አልፏል። ንብረትነቱ የሻሸመኔ አስተዳደርና ጸጥታ ጽሕፈት ቤት ንብረት የሆነ አንድ መኪና መቃጠሉንም ለኢትዮጵያ ቴሌቪዥን ዜና ተናግረዋል።
መሐመድ በቅርብ ጊዜ ወደ ሀገር ውስጥ የገባበት ሁኔታ ነው ያለው። ይህንን አቀባበልን በተመለከተ ሻሸመኔ ላይ እዛ አካባቢ ያለው ነዋሪ ያዘጋጃል። መድረኩ መንግስት ራሱ ያዘጋጀው መድረክ ሳይሆን መንግስት ሁኔታን ነው ያመቻቸው። ማንኛውም ዜጋ በሀገር ውስጥ እንዲንቀሳቀስ ነው ያመቻቸውና በዛ መድረክ ላይ ህዝቡ እጅግ በጣም የበዛና ቁጥሩ በጣም ሰፊ የሆነ ህዝብ ነው የተሳተፈውና በዚህ ሰልፍ ላይ በተጨናነቀ ሁኔታ እና በመረጋገጥ የሰው ህይወት አልፏል። ይሄ እጅግ በጣም የሚያሳዝን፣ ለቀጣይም ሰልፎችም ይሁኑ የትኛውም መድረክ በሚጠራበት ሰዓት እጅግ በጣም ጥንቃቄ በተሞላበት ለዛ መድረክ ወይም ስቴዲየም በሚመጥን እያንዳንዱ ሰው መሳተፍ አለበት። ሆኖም የሰው ህይወት አልፏልና በዋናነት የተፈጠረው እንደ የሰው ህይወት ማለፍ ሆኖ በሁለተኛ ደረጃ ይሄን ምክንያት በማድረግ እዛ አካባቢ የነበረውን የጸጥታ መኪና በመሰባበር መጨረሻ ላይም እንዲቃጠል ተደርጓል። ይሄ በፍጹም ከዛ ድርጊት ጋር የሚገናኝ አይደለም። ይሄ የሚያመለክተው ለቀጣይ ተጣርቶ የሚገለጽ እንደተጠበቀ ሆኖ የሆነ ነገር ምክንያት በማድረግ ንብረትን ለማውደም፣ ነገሮች እንዲቀጣጠሉ የማድረግ tendency ወይም ፍላጎት ያላቸው አካላት መኖሩን የሚያመለክት ነው እና መነሻው ምንድነው የሚል ለወደፊት ተጣርቶ ግልጽ የሚደረግ ይሆናል።
በተለያዩ ማህበራዊ መገናኛ ዘዴዎችና ድረገጾች እየተዘዋወሩ ያሉት መረጃዎች እውነተኝነታቸው ሳይረጋገጥ ወደ ተሳሳተ ድምዳሜ ስለሚያደርሱ ጥንቃቄ ያስፈልጋልም ብለዋል።
መረጃዎች ያው አስፈላጊነታቸው ይታመናል፣ ይታወቃል። ግን የትኛውም አደጋ ሊያደርስ የሚንቀሳቀስ አካል ካለ የህብረተሰቡ ጥቆማ ትላንትም አለ፣ ለቀጣይም ይቀጥላል። አሁንም ስፋት አለው። ጥቆማዎችን በስልክም በምንም ይሰጣል። ይሄ በየትም ሀገር ይደረጋል። በእኛ ሀገርም ፖሊስ ብቻውን ሰላምን ማረጋገጥ አይችልም። ሆኖም ግን እጅግ በጣም ጥንቃቄ የሚጠይቅ አካሄድ መከተል ይኖርብናል። ችግር የማያደርስ አካል ካለ የጸጥታው አካል አጣርተው ትክክለኛነቱን ካረጋገጠ የህግ አግባብ እርምጃ ይወስዳል። ከዛ ውጪ አሁን ቦምብ ሊፈነዳ ነው፣ መኪና ውስጥም ቦምብ አለ ወይም የተለያየ ቦታ ላይ ቦምብ አለ የሚል የራሳቸው interest ያላቸው የዛ አይነት idea ን ወይም ሀሳብ የሚረጩ አሉ። አሁን እኛ እስካሁን በደረሰን ጥናት በየትኛውም ሰው እጅ ላይ፣ ግለሰብ ላይ የተያዘ ቦምብ የለም። ያ የምጠቀሙበት ህዝቡን ለማደናገር፣ even አንዱ በአንዱ ላይ እንዲወጣ፣ ንብረቶች እንዲወድሙ የምጠቀሙበት ስልት ነው። ጥንቃቄ ይጠይቃል። መረጃዎች ስነሱ ከየት እነማን ናቸው የሚል ጥንቃቄን ይጠይቃል። ግለሰቦችም ቢሆኑ ይህን ይዞ ከተገኘ በአግባቡ በትክክል መያዙ ተረጋግጦ ለፖሊስ አሳልፎ የመስጠት ስራ ነው የእያንዳንዱ ዜጋ ግዴታ። ስለዚህ information ኑን አሁን በደረሰን እስካሁን በደረሰን የትኛውም የጦር መሳሪያ ወይም የቦምብ ይዞ ተገኘ የሚል አካል የደረሰን የለም። ይህንን ትክክለኛነቱና ለቀጣይ ተጣርቶ የሚገኝ በምርመራ ወይም በትክክለኛ መረጃ ላይ የተመረኮዘ ነው ለህዝብ መተላለፍ ያለበት። እና በዚህ አጋጣሚ ማስተላለፍ የምፈልገው ምንድን ነው፣ በ social media ም ላይ ይሁን በተለያዩ ሚዲያዎች የሚገለጹት፣ በተለያዩ ግለሰቦች የሚሰራጩት ትክክለኛነቱ ሳይረጋገጥ እውነት ነው ተብሎ እያንዳንዱን እውነታውን መያዝ ለተሳሳተ ድምዳሜ ስለሚወስደን በጣም ጥንቃቄን ይጠይቃል።
ሪፖርተራችን ሀብታሙ ደባሱ እንደዘገበው እስካሁን ፖሊስ ግርግሩን መነሻ ምክንያት ለማጣራት በምርመራ ላይ መሆኑን ገልጿል። በድጋፉ ሰልፉም ከሻሸመኔና ዙሪያዋ ከፍተኛ ቁጥር ያለው ሕዝብ መገኘቱን ኮሚሽነሩ ገልጸዋል። ኮሚሽነር ጀነራል አለማየሁ እጅጉ እንዳሉት በአሁኑ ወቅት ሻሸመኔ ከተማና በዙሪያዋ የነበረው ግርግር ተረጋግቶ መደበኛ እንቅስቃሴዎች እየተከናወኑ ናቸው።
አሁን ያለው የሻሸመኔ ከተማ የደቂቃ እየተከታተልን ነው ያለነው። መረጃ አለን። ለሰልፍ ብለው ከገጠርና ከዙሪያው መጣው ወደ አካባቢ ተመልሷል። ከተማ ውስጥም መኪኖች የመንቀሳቀስና ወደ normal የመመለስ ስራዎች የተሰሩ ነው ያለው። በተፈጠረው ድርጊት ህዝቡም የመደናገርና ነገሮች እንዳይባባሱ የተለያዩ እንቅስቃሴዎች ክፍት አልነበረም። አሁን ግን ሁከት የለም። ስራውን በ normal ወደ normal የመመለስ ስራው ይሰራል። ግን ጸጥታው ሰፍኗል ማለት ይቻላል አሁን ያለው ሁኔታ።
ፖሊስም በቀጣይ ቀናት ምርመራውን በማጠናቀቅ ተጠርጣሪዎችን ለሕግ ለማቅረብ ይሰራል ብለዋል። ህብረተሰቡም በመረጋጋት ትክክለኛ መረጃዎችን ከፖሊስና ከጸጥታ ኃይሉ ማግኘት እንደሚገባም ነው ያሳሰቡት። በኢትዮጵያ የተጀመረውን ለውጥ ወደ ሰላማዊ ሽግግር ለማምጣት ሁሉን አቀፍ ተሳትፎ ያስፈልጋል አሉ ምሁራን። ምሁራኖቹ ይህንን ያሉት የሀገሪቱን ወቅታዊ የዲሞክራሲ ሽግግር በተመለከተ በአዲስ አበባ ዩኒቨርሲቲ በተዘጋጀ አውደ ጥናት ላይ ነው። በዚህ አውደ ጥናት ላይ አክቲቪስት ጀዋር መሐመድን ጨምሮ ምሁራኖች ተሳትፈዋል። ሰለሞን አበጋዝ።
በኢትዮጵያ የተጀመረውን አዲስ የለውጥ ምዕራፍ በተመለከተ የአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ያዘጋጀው አውደ ጥናት ተካሂዷል። አውደ ጥናቱ በሀገሪቱ ወቅታዊ የዲሞክራሲ ስርዓት ግንባታና ሰላማዊ የዲሞክራሲ ሽግግር ሂደት እንዴት ሊመጣ ይችላል የሚል ምክረ ሀሳብ የያዘ ነው። ምሁራኑ መነሻ ጽሑፍ አቅርበው ውይይት ተደርጎበታል። የኦኤምኤን ስራ አስኪያጅና አክቲቪስት አቶ ጀዋር መሐመድ እንደተናገሩት በሀገሪቱ የፖለቲካ ምህዳር እየሰፋ ይገኛል።
ሪፎርም ተጀምሯል። የፖለቲካ ምህዳሩ እየሰፋ ነው። የፖለቲካ ድርጅቶች እንደፈለጋቸው እንዲንቀሳቀሱ እድል እየተሰጣቸው ነው። ከዚህ በፊት በተለያየ መልኩ የተፈረጁ የትጥቅ ትግል ያላቸው እንደነ ግንቦት ሰባት፣ ኦነግ፣ ኦብነግ ያሉት ተመልሰው እንዲገቡ እድል እየተሰጣቸው ነው። ከዚህ በፊት አፍና አፍንጫቸው የተዘጋ ሚዲያዎችም እንዲመጡ እየተፈቀደ ነው እና የ political ምህዳሩ እየሰፋ ነው እና ተስፋ ይሰጣል።
የአቶ ጀዋርን ሀሳብ የሚጋሩት ሜጀር ጀነራል አበበ ተክለ ሃይማኖት ሽግግሩ ፈተናዎች የተደቀኑበት መሆኑን ይናገራሉ።
ዴሞክራሲንና ካፒታሊዝምን በአንድ ጊዜ፣ በአንድ ወቅት simultaneously introduce ለማድረግ ነው የተሞከረው። ዴሞክራሲ middle class ያስፈልገዋል። Subsistence economy ባለበት ሁኔታ ዴሞክራሲ፣ consolidated የሆነ ዴሞክራሲ ሊኖር አይችልም። ዴሞክራሲ institution ኖች ያስፈልጉታል። Institution ኖች በ5 ዓመት በ10 ዓመት የሚገነቡ አይደሉም።
የሕግ ባለሙያና የሰብአዊ መብት ተሟጋቿ ወይዘሪት ብሌን ሳህሉ በበኩሏ የተጀመረውን የለውጥ ምዕራፍ ወደ ስኬት ለማምጣት ሁሉን ያሳተፈ ስራ መስራት አለበት ባይ ናቸው።
መሰረታዊ በሆነ የሀገር ጉዳዮች ላይ brinkmanship ን የመጫወት ወይም ደግሞ እንዲህ ይሆናል፣ እንዲህ ካልሆነ ግን እንጠፋለን አይነት የገደል አፋፍ ፖለቲካ እለዋለሁ። ያንን አይነት የገደል አፋፍ ፖለቲካ ከሱ ዞር ብለን የጋራ እሴቶቻችን ላይ የተመሰረተ፣ ሁላችንም ያካተተ፣ ዘላቂ የሆነ ምላሽ የሚሰጠን አይነት የፖለቲካ ትርክት ያስፈልገናል ብዬ አምናለሁ። ያ ደግሞ መሰረታዊ የሆኑ ጥያቄዎችን የምንጠይቅበት ትርክት ስለሚሆን ምን አይነት ሰዎች ፖለቲካችን ውስጥም ይሳተፋሉ፣ ምን አይነት ሀሳቦች ይነሳሉ፣ ምን አይነት የፖሊሲ ውሳኔዎች ይወሰናሉ የሚለውንም በደንብ አድርጎ ይቀርጸዋል ብዬ አምናለሁ።
ሰላማዊ የዲሞክራሲ ሽግግር ለማስፈን ብሔርተኝነትንና ጅምላ ፍረጃን ማስወገድ ተገቢ ነው ያሉት ደግሞ የአምቦ ዩኒቨርሲቲ መምህሩ አቶ ስዩም ተሾመ ናቸው።
እኩልነትና ፍትሐዊ ተጠቃሚነትን የሚያረጋግጥ ፖለቲካዊ ስርዓት that's called democracy፣ እሱ መዘርጋት እስካልቻልን ድረስ ለውጡም ፋይዳ ቢስ ነው፣ ዘለቄታ አይኖረውም። ስለዚህ ብሔርተኝነትን manage ማድረግ ያስፈልጋል።
በተለያዩ የሀገሪቱ አካባቢዎች የተቀሰቀሰውን ግጭት መፍትሄ ለመስጠት ጊዜ የሚሰጡ አይደለም ያሉት ምሁራኑም ፖለቲካ ፓርቲዎችን፣ ሲቪክ ማህበራትንና ህብረተሰቡን ባሳተፈ መንገድ ለውጡን ወደ ተሻለ ሽግግር መውሰድ ይቻላል ብለዋል።
ዲሞክራሲ እንግዲህ ብዙ ነገሮች ቢኖሩትም ብቸኛውና ዋናው መገለጫ ነፃ፣ ገለልተኛና ተፎካካሪነት ያለበት ምርጫ ማካሄድ ነው። ይህን ለማድረግ ደግሞ የምርጫ ህጉ፣ rule of the game የምንለው፣ በሁሉም በገዢው ፓርቲም በተቃዋሚውም ተወያይነት፣ ተደራዳሪነት የተመሰረተ መሆን መቻል አለበት። አሁን ያለው የምርጫ ህግ በአንድ ፓርቲ፣ በገዢው ፓርቲ የተዘጋጀ ስለሆነ በተቃዋሚው ቅቡልነት የለውም። ከዚህ አንጻር እስካሁን በምርጫ ህግ ላይ፣ በምርጫ አስተዳደር ላይ፣ ሌላ ይቅርና በምርጫ ጊዜ ላይም ቀነ ቀጠሮ ላይም ስምምነት ያለ አይመስለኝም።
ለብዙ ዓመታት የ civil society እና የሰብአዊ መብት ተሟጋቾችን፣ ማንኛውም መንግስትን የተመለከተ ጥያቄ የሚያነሳ ህብረተሰብ ክፍልን በጥርጣሬ እንድናይ፣ በስጋት እንድናየው፣ የኢትዮጵያን ጥሩ የማይፈልግ፣ ጸረ ሰላም፣ ጸረ ህዝብ፣ ጸረ ብዙ ነገሮች አይደል እንደዚህ ተብሎ ለአመታት የተሰራ የሚዲያ campaign አለ። ስለዚህ እሱን ህጉን ከማውጣት ባሻገር እንደ ባህል civil society ማለት እኛ ማለት ነው። የእኛን ጥያቄዎች የሚጠይቁ ሰዎች ተደራጅተው የሚያስቡባቸው ተቋማት ናቸው። ስለዚህ እንዴት ነው እኛ የእኛ ጠላት ነን ተብሎ እንደዚህ አይነት ትርክት ሲሰራ እስካሁን ድረስ ዝም ብለን የታገስነው? ያንን ደግሞ እንዴት አድርገን ነው የምንቀይረው ብለን መጠየቅ አለብን ብዬ አምናለሁ።
በኢትዮጵያ የተጀመረውን ይህ አዲስ የለውጥ ምዕራፍ በአግባቡ ካልተመራ ከስኬት ይልቅ ወደ ውድቀት ይዞ ይመጣል ይላሉ ምሁራኑም። ሰላማዊ የዲሞክራሲ ሽግግር እንዲመጣ መልካም አጋጣሚዎችን መጠቀም፣ አሉታዊ አስተሳሰቦችን ደግሞ በጊዜው ማስተካከል ተገቢ መሆኑን ነው ምሁራኖቹ ሀሳባቸውን የለገሱት።
በአውደ ጥናቱ ከተሳታፊዎች የተለያዩ ሀሳቦች ተነስተው ምላሽ ተሰጥቶበታል። ለተነሱት ጥያቄዎችም ፕሮፌሰር ህዝቅኤል ገቢሳና አቶ ጀዋር መሐመድ ምላሽ ሰጥተዋል።
ፓርቲ መጀመሪያ ሪፎርም አያስፈልገውም ወይ? ቅርጹን መቀየር አለበት፣ ቁመናውን መቀየር አለበት። የሶስት ክልሎችና የተወሰኑ ብሔረሰቦች ብቻ ሳይሆን የሁሉንም አለን የሚሉ ሊካተቱ የሚችሉ ብሔረሰቦችን ድምፅም እዛ ውስጥ ማካተት አለበት። ስለዚህ ቅርጽና አሁን ያለውን ስብጥር ሳይቀይር ኢህአዴግ እንዴት አድርጎ ነው እንደ ፓርቲ ይሄን ሪፎርም ሊመራ የሚችል ነው?
EPRDF ይህንን ለውጥ ሊመራ ይችላል አለ። EPRDF እየመራ አይደለም። EPRDF ተገዶ ነው እየመራ ያለው። ይሄ ለውጥ የመጣው ከስር ነው። ይሄ ለውጥ የመጣው እሺ በቄሮ፣ በፋኖ፣ በዘርማ፣ በሌሎችም ነው። ይሄ ለውጥ ተገፍቶ ነው የመጣው። EPRDF ምርጫ አልነበረው። ይህንን ካልኩ በኋላ ደግሞ አሁን EPRDF ውስጥ የለውጡን አራማጆች ነው የሚሉት ከ EPRDF ውስጥ ለውጥ ያስፈልጋል የሚሉ reformist የሚባሉት ናቸው የወጡት ነው። ሁለቱ አንድ ላይ በሚመጡበት ጊዜ ተስፋው እውን ሊሆን ይችላል። Look፣ EPRDF ም ተመርቶ ነው። የቄሮ ኃይል፣ የዘርማ ኃይል አሁንም እንዳለ ነው። አሁንም ሊነሳ ይችላል የህዝብ ጥያቄ ካልተመለሰ በስተቀር። ስለዚህ reformist ኦቹ ይሄንን አይተው ፍጥነቱንም አይተው መድረስ ያለበትን ማለት breakthrough እንዲሰጡ ያስፈልጋል።
ሁል ጊዜ የዜጎች መብት የሚከበረው power አካባቢ tension ሲኖር ነው። የዛሬ 17 18 ዓመት እውነት አሁን ጀዋር ስላሉ አይደለም የሚለው፣ ኦነግ ሲወጣ ያኔ ነው ያለቀልን። ፓርቲው አጎናጻፊ ሆነ፣ ሀግ የሚለው አልነበረም። ባዶን ሆነና እኛ ጠባቂ ሆነን፣ የመብት ጠባቂ።
ሁላችሁም ኃላፊነቱን መውሰድ አለባችሁ። ዩኒቨርሲቲዎቻችን የመከራከሪያ የመወያያ መድረክ ካልሆኑ ይሄንን transition አናሳካውም። ዩኒቨርሲቲዎቹ የመንግስት ካድሬዎች መጨፈሪያ ከሆኑ ወይም ደግሞ የተቃዋሚዎች ብቻ መለፍለፊያ ከሆኑ የትም አንደርስም። There has to be a serious dialogue in universities። ፎረሞች ማዘጋጀት ጠቃሚ ይመስለኛል።
በሀገሪቷ የመጣ ያለውን ለውጥ ሳንጠቀምበት እንዳያመልጠን ጥንቃቄ ማድረግ ይገባል ሲሉ የአዲስ አበባ ዩኒቨርሲቲ መምህር ዶክተር ዳኛቸው አሰፋ ገለጹ። ዩኒቨርሲቲ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋ እንደገለጹት ቀደም ባሉት ዘመናት የሀገሪቱን ታሪክ ሊቀይሩ የሚችሉ በርካታ ፖለቲካዊ አጋጣሚዎች ቢኖሩም እድሉን በጥንቃቄ ባለመጠቀም መምከናቸውን ገልጸው ለውጡን በመቃወም ያኮረፉ ኃይሎች እንዳያመክኑት ሁሉም በትብብር እንዲሰራ አስገንዝበዋል።
ሰላምና መረጋጋት የምናስተምርበት ጊዜ ነው እና አዲሱ ስርዓት ደግሞ consolidate ወደ መጠናከር መሄድ አለበት። መቼም እንደዚህ አይነት ለውጥ ሲመጣ ያኮረፉ ኃይሎች አሉ፣ ይኖራሉ በየትም ስርዓት፣ እና እነሱ እንደው ዝም ብለው እስቲ ያውላችሁ ብሎ የሚቀመጡ አይደሉም። ገባህ ምልህ ትንሽ መፈራገጥ ይኖራል። እዛ አካባቢ አንዳንድ ነገሮች እያየን ነው እና ያሳዝናል፣ የሰው ሕይወት መጥፋቱ፣ ንብረት መውደሙ። ግን ይሄ የሚጠበቅ ነገር ነው። ግን የሚጠበቅ ነገር ነው ተብሎ ደግሞ የሚተው ነገር አይደለም እና ጥንቃቄ ያስፈልገዋል አካሄዱ። ድሉ እንዳያመልጠን። እቺ ሀገር ብዙ ጊዜ እድል ታገኝና ያመልጣታል። አሁንም እንዳያመልጠን ሁላችንም መረዳዳት አለብን ከትንሽ እስከ ትልቅ ድረስ።
በርካታ የፖለቲካ አስተሳሰቦች ያላቸው የፖለቲካ ፓርቲዎች ወደ ሀገር ቤት መግባታቸውን እንደ እድል በመቁጠር መንግስት ሰፊ የውይይት መድረክ ማዘጋጀት እንዳለበትም ጠቁመዋል።
ትልቅ እድል ነው የተለያዩ ሀሳቦች መምጣታቸው። የተለያዩ ፓርቲዎች ገብተዋል። ወደፊት እየተሰባሰቡ የራሳቸውን ግንባር ይፈጥሩና አነስ ሊሉ የሚችሉበት ሁኔታ ይኖራል ብዬ አምናለሁ። ግን መንግስት platform ኡ ማዘጋጀት ነው። ይሄ conditions and possibility ሁኔታዎችን ለውይይት። ፖለቲካ እኮ ሄዶ ሄዶ ውይይት ነው፣ conversation ነው፣ dialogue ነው። እሱ መፈቀድ አለበት። አይ ያንተን ሀሳብ ስለማንፈልግ አንተ አትናገርም ወይም ደግሞ ለአንተ እድል አንሰጥህም፣ ይሄ ትክክል አይደለም። አሁን እናንተ እንደምታደርጉት ናስቲ እንወያይ፣ መወያየት ነው ፖለቲካ። እና ለሁሉም የተወሰነ ጥግ የያዘ ወይም እዛ የያዘ ሰው ብቻ ነው መናገር ያለበት ሳይሆን መወያየት እና ከዛ መፍትሄ ይመጣል ነው።
ከዚህ በተጨማሪ በዲሞክራሲ ስርዓት የሲቪል ማህበራት አስተዋጽኦ ከፍተኛ እንደሆነ በመጥቀስ ከፓርቲው ገለልተኛ የሆኑ የምርጫ ቦርድን ጨምሮ ለሕግ የበላይነት መከበር የሚሰሩ ተቋማት ነፃ ሆነው በአዲስ መልክ መቋቋም እንደሚገባቸው ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በኢትዮጵያ በ2010-2011 የምርት ዘመን ከዋና ዋና ሰብሎች 375 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ ርብርብ እየተደረገ እንደሚገኝ የግብርናና እንስሳት ሀብት ሚኒስቴር አስታወቀ። ከባለድርሻ አካላት ጋር የ2010 በጀት ዓመት እቅድ አፈጻጸምና የቀጣዩ ዘመን እቅድ ዝግጅትን አስመልክቶ በደብረ ብርሃን ከተማ በተካሄደው የውይይት መድረክ ላይ የሚኒስቴሩ የሰብል ልማት ዳይሬክቶሬት ከፍተኛ የሰብል ባለሙያ አቶ ስብሀት ተመስገን እንዳሉት ምርቱን ለመሰብሰብ የታቀደው 13 ሚሊዮን ሄክታር መሬት በማልማት ነው። የታቀደውን ምርት ለመሰብሰብ አዳዲስ አሰራሮችንና ቴክኖሎጂዎችን የመጠቀም እንዲሁም የተባይና አረም የማስወገድ ስራ ተጠናክሮ መቀጠሉን የተናገሩት ባለሙያው ከሚሰበሰበው ምርት ውስጥም ከ2 ሚሊዮን ኩንታል በላይ ምርጥ ዘር እንደሚሆን አመላክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በትግራይ ክልል አንድ ችግኝ ለታላቁ የኢትዮጵያ ህዳሴ ግድብ በሚል መሪ ቃል የችግኝ ተከላ ተካሄደ። በክልሉ በተያያዘው ክረምት 80 ሚሊዮን ችግኞችን ለመትከል ታቅዶም እየተሰራ ይገኛል። ዜናውን ያደረሰን ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። ነጻነት ወርቁ ታቀርበዋለች።
በተያዘው ክረምት በትግራይ ክልል 80 ሚሊዮን ችግኞችን ለመትከል ታቅዶ የችግኝ ተከላ መርሃ ግብር በስፋት በመከናወን ላይ ይገኛል። የዚሁ አንድ አካል የሆነው አንድ ችግኝ ለታላቁ የኢትዮጵያ ህዳሴ ግድብ በሚል መሪ ቃል በክልል ደረጃ በእንድርታ ወረዳ መንበረ ቅዱሳን ቀበሌ የችግኝ ተከላ ስነ ስርዓት ተካሂዷል። የትግራይ ክልል የታላቁ የኢትዮጵያ ህዳሴ ግድብ ምክር ቤት ጽህፈት ቤት ዋና ዳይሬክተር አቶ ገብረ ሚካኤል መለሰ ህብረተሰቡ የግድቡን ግንባታ ከዳር ለማድረስ በገንዘቡ ከፍተኛ አስተዋጽኦ እንዳደረገ ሁሉ አሁንም የተተከሉ ችግኞችን በአግባቡ እንዲጸድቁ የበኩሉን ድርሻ ሊወጣ ይገባል ብለዋል።
ችግኝ መትከል ብቻ ሳይሆን የተተከለው ችግኝ እስከ መጨረሻ ተንከባክቦ በርካታ ችግኞች ከ90% በላይ የሚሆኑ ችግኞች እንዲጸድቁ በማድረግ ሞዴል የሆነ ጣቢያ ነው። የተለያዩ የህብረተሰብ ክፍሎች እዚህ ተገኝተዋል። ከመትከሉ ባሻገር ይሄ ተሞክሯቸው ወስደው ወደ ሌሎች አካባቢዎች ለማስፋት የሚያስችለን እንቅስቃሴ ለማድረግ ነው።
በተከላ ስነ ስርዓቱ የተሳተፉት የህብረተሰብ ክፍሎች በበኩላቸው ችግኝ በመትከል ያሳዩትን ተሳትፎ በማጠናከር አስፈላጊውን ክትትልና ድጋፍ እንደሚያደርጉ ገልጸዋል።
ችግኙም እየጸደቀ ነው። በአመት በአመት የቀጠለ ነው። የተጎዳ አታክልት የለም፣ ሁሉ ጸድቀዋል። አሁን የተተከለውም ጠበቃችን ነው፣ ለራሳችን ነው። ደን ያለውና ደን የሌለው ቦታ ውሃም አያገኝም። ውሃ ይጠልፋል፣ ይስባል። አሁን ለምሳሌ በዚያው ከመጣ ወደዚህ ነው የምስበው። በዚህ ጥቅም አለው።
በትላልቆች ሰዎች ብቻ አይደለም ልማት የሚገነባው፣ በትናንሾችም ይገነባልና ልጆቹ እየሰበሰብን እንደዚህ እየወጣን በከተማውም በገጠሩም ብንለማ ብናለማ አሪፍ ነበር። እናለማለን። የኢንጂነር ስመኘው በቀለም ራዕይ የነበረውን እውን እናደርጋለን።
በትግራይ ክልል እንደርታ ወረዳ በባለፈው ዓመት ከተተከሉ ችግኞች መካከል 69% ያክሉ የጸደቁ ሲሆን በተያዘው ዓመት 5.6 ሚሊዮን ችግኞችን ለመትከል ታቅዶ ወደ ተግባር የተገባ ሲሆን ከተተከሉ ችግኞች መካከል 85% ያክሉን ለማጽደቅ አስፈላጊውን ዝግጅት መደረጉን የወረዳው ግብርናና ገጠር ልማት ጽሕፈት ቤት አስታውቋል።
አምና እንደ ወረዳችን 69% ነው የጸደቀው። እንደ ክልል 58 እንደዛ ነው እንደተባለው ነው። አሁን ግን ወደ 85% ከፍ ለማድረግ ነው አቅደን ነው ያለ ነው። ይሄ እንዴት ነው የሚሆነው የሚለውን ሰፊ የእርጥበት ጠባቂ ስራዎች፣ የእርከን ስራዎች፣ የፍግና የተለያዩ structure ኦች በመስራት ወደዛ ከፍ ለማድረግ ነው ያቀድነው። የአምና ጥሩ ተሞክሯለን።
በችግኝ ተከላ ስነ ስርዓቱ የአካባቢው ህብረተሰብ፣ ከመቀለ ከተማ የተውጣጡ ወጣቶችና ህጻናት እንዲሁም የወረዳው ሰራተኞች ተሳትፈዋል።
በተደጋጋሚ በተፈጠረው የውሃ መቆራረጥ ችግር መቸገራቸውን የአዲስ አበባ ከተማ ነዋሪዎች ገለጹ። የኤሌክትሪክ አገልግሎትና የውሃና ፍሳሽ ባለስልጣን ችግሩን ለመቅረፍ እየሰራን ነው ብለዋል። ዋለልኝ ታምር ዘገባውን ይዞታል።
በአዲስ አበባ በተለያዩ አካባቢዎች የቅሬታ ምንጭ የሆነው የንጹህ መጠጥ ውሃ እጥረት አሁንም መቋጫ አላገኘም። ቅሬታቸውን ለኢቲቪ የተናገሩት የመዲናዋ ነዋሪዎች በንጹህ መጠጥ ውሃ እጥረቱ የተነሳ ለጊዜ፣ ጉልበትና ገንዘብ ብክነት መዳረጋቸውን ነው የሚናገሩት።
ገዝቼም ብለህ ገዝተውም አትችለውም። በዝናብ ውሃ ሁሉ የምጠቀምበት ጊዜ አለ።
እቺ መድኃኒት ቀንና ጠዋት ማታ የሚወጣው መድኃኒት ለተቆጠራ ሰጡት። በምን ሊዋጥ?
ውሃ በወር አንድ ጊዜ ያው ሌሊት ነው የምትመጣው። ሌሊት ትመጣለች። ሰው በተኛበት ሰዓት ነው የሚመጣው። ያው ሳንቀዳ ነው የሚሄደው። ስለዚህ ምንድነው እያደረግን ያለ ነው? አሁን አንድ ጀሪካን በሰራተኛ 20 ብር ነው እያስቀዳን ያለ ነው ማለት ነው።
ብዙ ችግር አለ። ውሃ ላይ ችግር፣ ኃይለኛ ችግር አለ። አንድ ሃይላንድ፣ ይቺ ትንሿ ሃይላንድ 1 ብር ነው እዚህ ሰፈር ምንገዛ።
የምትመጣው ያው በ10 ቀን፣ በ15 ቀን፣ በወር በእንደዚህ አይነት ሁኔታ ነው የምትመጣው። ሰው ምንድነው አሁን እየተቸገረ ያለው? ውጪ አንድ ጀሪካን 20 ሊትር ውሃ ከ10 ብር ጀምሮ እስከ 20 ብር ነው የሚሸጠው።
እኔ በበኩሌ ከወረዳ 7 ነው የሚያመጣው፣ ከጸረ ሙስና ጀርባ ማለት ነው። ልብስ ምናምን የሚታጠበው በዝናብ ውሃ ነው።
ያለ ውሃ ሰው ይኖራል? በውሃ ነው የምንኖረው። ውሃ የምንቀዳው ከፖሊስ ጣቢያው ጋር ሄደን ነው። አንዱን በ1 ብር እንገዛና በ20 ብር ነው አሸክመን ግን እዚህ የምናመጣው። ለእንጀራ እናድርገው ወይስ ለምንጠጣው እናድርገው? ለልብስ እናድርገው? በየት በዚህ ህፃናት ልጆች አሉን። ህፃናቶቹ ሞቱ። በአዲስ አበባ ውስጥ ተቀምጠን በአዲስ አበባ መሀል ላይ እያለን ህዝቡ እንደዚህ እንዴት ይሞታል?
ኢቲቪ በተደጋጋሚ የተለያዩ አካባቢዎችን ጠቅሶ ችግሩን ቢያሳይም የውሃና ፍሳሽ ባለስልጣን እጥረቱ የተፈጠረው በኃይል መቆራረጥ ነው ማለቱን ሲዘግብ መቆየቱ የሚታወስ ነው።
የነዋሪዎቹ ቅሬታ በተገቢው መንገድ ያለመፈታቱን በአዲሱ የአዲስ አበባ ከተማ አስተዳደር ካቢኔ ምደባ የማዘጋጃ ቤት ዋና ስራ አስኪያጅ በመሆን የተሾሙት የቀድሞው የአስተዳደሩ የውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር አወቀ ኃይለማርያም አሁንም የኃይል መቆራረጥ ለንጹህ መጠጥ ውሃ እጥረቱ ምክንያት በመሆን ቀጥሏል ነው ያሉት።
City 2 እና City 3 የሚባሉ ፕሮጀክቶች አሉ። እነዚህ ሶስት ትላልቅ የውሃ source ኦች በድምር የሚሰጡት ከ210 ሺህ ሜትር ኩብ በላይ ነው። ይሄ ማለት ከ2 ሚሊየን በላይ ህዝብ አገልግሎት የሚሰጥ ነው። እናም ባለፉት ጥቂት ቀናት ያው የመብራት አገልግሎት በዝርዝር ሊገልጸው ይችላል። ከመብራት አገልግሎት ጋር በተያያዙ ባጋጠሙ ችግሮች ምክንያት እስካሁን ውሃ ተቋርጦ ይገኛል።
እንደዚህ የሚሆንበት ምክንያት ደግሞ ያሉት የ distribution ማከፋፈያ መስመሮቻችን የአቅም ውስንነትና ለዘመናት ያገለገሉ በመሆናቸው እዛ ላይ በርካታ የመልሶ ግንባታ ስራዎች ባለመከናወኑ ምክንያት፣ እንደዚሁም ደግሞ የህብረተሰቡ የአቅም ፍላጎት ከጊዜ ወደ ጊዜ እያደገና ያንን የሚመጥን የ distribution network ባለመኖሩ ምክንያት ከዚህ ጋር ተያይዞ በርካታ ኃይል መቆራረጥ ይታያል።
ለህብረተሰቡ የንጹህ መጠጥ ውሃ ጥያቄን ምላሽ ለመስጠት ከዚህ ቀደም ችግሩ ያንተ ነው የኔ አይደለም ሲባባሉ የነበሩት የኤሌክትሪክ አገልግሎትና የውሃና ፍሳሽ ባለስልጣን ችግሩን ለማቅለል በጋራ እንሰራለን ብለዋል።
በጋራ ተቀናጅተን የምንሰራበት ሁኔታ ስለሚፈጠር ችግሩ በተቻለ መጠን ይቀንሳል ብለን እናስባለን። በዘላቂነት እስከሚፈታና የተጀመሩ ፕሮጀክቶች የመብራት እስከሚያልቁ ድረስ ተቀናጅተን ስለምንሰራ ችግሩ የሚቀንስበት ሁኔታ ይፈጠራል ብለን እናስባለን።
ንፋስም ቢነፍስም ዝናብም ቢዘንብም ምንም አይነት የኃይል መቆራረጥ የማያጋጥመው ነው ማለት ነው። ለብልሽት ያልተጋለጠ መስመር ነው የምንሰራው። ይህም እንግዲህ እስከ መስከረም 30 ከሚጠናቀቁት አንዱ ፕሮጀክት ነው ማለት ነው።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ዜናችን ቀጥሏል። ወደ ውጭ ዘገባችን እናምራ። የኬንያ ፕሬዝዳንት ኡሁሩ ኬንያታ ለመናፈሻ በተተዉ ቦታዎችና ለግንባታ በማይሆኑ ስፍራዎች ላይ ግንባታ እንዲከናወን የፈቀዱ ሰዎች እንዲታሰሩ ትዕዛዝ ሰጡ። በናይሮቢ ከተማ የተከናወኑ አብዛኞቹ ግንባታዎች ትክክለኛውን የአዋጭነትም ይሁን በአካባቢው ላይ የሚያደርሱትን ጥናት ሳያስጠኑ ከግለሰቦች በተለይም ከባለስልጣናት ጋር ባላቸው ቅርርብ አማካኝነት ፍቃድ ያገኙ ናቸው ተብሏል። ሰለሞን ገዳ።
በኬንያ ያልተገባ አካሄድን ተከትለው የተገነቡ ግንባታዎች እንዲፈርሱ እየተደረገ ነው። የግንባታዎቹ ተገቢነት ጥያቄና መፍትሄው የሀገሪቱን ምክር ቤት አባላትና ህገወጥ መንገድ ተከትለው ተገንብተዋል የተባሉ የህንፃ ባለቤቶችን ሁሉ እያወዛገቡ ነው።
አሁን የምናፈርሳቸው ግንባታዎች 94 ሲሆኑም 1 ቢሊዮን ሽልንግ የፈሰሰባቸው ሲሆኑ የስነ ልቦና ጫና እንደሚያስከትሉ ማሰብ አለብን።
አሁን ላይ ከግዙፉ የባቡር መስመር ዝርጋታ ጋር በተያያዘ ሙስና እንደፈጸሙ የተጠረጠሩ 14 የመንግስት ሰራተኞችና ነጋዴዎችን ያሰረችው የኬንያ ፕሬዝደንት ኡሁሩ ኬንያታ ለመናፈሻ በተተዉ ቦታዎችና ለግንባታ በማይሆኑ ስፍራዎች ላይ ግንባታ እንዲከናወን የፈቀዱ ሰዎች እንዲታሰሩ ትዕዛዝ ሰጥተዋል።
We are now in the process, as he has said, of demolishing properties.
እንደተባለው ግንባታዎችን እያፈረስን ነው። የተገነቡት ደግሞ በወንዞች አቅራቢያና ለሌላ አገልግሎት በተዘጋጀ ስፍራ የተገነቡ ናቸው። እነዚህ ግንባታዎች ደግሞ ጎርፍና ሌሎች አደጋዎች እንዲከሰቱ በማድረግ ናይሮቢ ለነዋሪዎቿ ምቹ እንዳትሆን የሚያደርጉ ናቸው። ማፍረሳችን የሚቀጥል ሆኖ ከዚህ ጎን ለጎን ግንባታዎቹ እንዲከናወኑ የፈቀዱትን እንቀጣለን። ፍቃዱ በሕገወጥ መንገድ የተሰጣቸው በመንግስት ባለስልጣናት ነው። ላረጋግጥላችሁ የምፈልገው ፍቃዱን የሰጡትን በሙሉ እንደምንቀጣ ነው።
የተከናወኑት አብዛኞቹ ግንባታዎች ትክክለኛውን የአዋጭነትም ይሁን በአካባቢ ላይ የሚያደርሱትን ጥናት ሳያስጠኑ ከግለሰቦች በተለይም ከባለስልጣናት ጋር ባላቸው ቅርርብ አማካኝነት ፍቃድ ያገኙ ናቸውም ተብሏል። ከውሃ አካላት ጋር ቅርበት ያላቸው ግንባታዎች ፍቃድ ከሀገሪቱ የሀብት ባለስልጣን ፍቃድ ሲያስፈልጋቸው፣ ርዝመታቸው ከፍተኛ እንደሆነ የሚታሰቡ ህንፃዎች ደግሞ ከኬንያ ሲቪል አቪዬሽን ባለስልጣን ፍቃድ የማግኘት ግዴታ አለባቸው ነው የሚባለው። የህዝብና የመንግስት ሀብትን እያነፈነፉ ከሚያድኑ አግበስባሽና መዝባሪ ኃይሎች ጋር በመመሳጠር በኬንያ እንደተፈጸመ በተነገረለት ህገወጥ ግንባታ ላይ የተከፈተው ዘመቻ ፕሬዝደንት ኡሁሩ ኬንያታ ሙስናን ለማጥፋት የከፈቱት ዘመቻ አካል መሆኑን አስረድተዋል። ባለፈው ግንቦት ወር ኬንያ ከወጣቶች ብሔራዊ አገልግሎት ድርጅት 80 ሚሊዮን ዶላር የሰረቁ 54 ግለሰቦችን በቁጥጥር ስር አውላለች። ፕሬዝደንት ኡሁሩ ኬንያታ በሁለተኛውና የመጨረሻው ስልጣን ዘመናቸው ሙስናና ሌብነትን ለማጥፋት እንደሚሰሩ ይፋ አድርገዋል።